ሰላም ሰላም፣ ጤና ይስጥልኝ። እንዴት አላችሁ? እዩ ሀበሻ ነኝ። ዛሬ ይዤላችሁ የመጣሁት muffin እንዴት እንደሚሰራ ነው። የሚያስፈልገን ነገር 1 ኩባያ ስኳር፣ ግማሽ ኩባያ ዘይት፣ እንደገና baking powder፣ cocoa powder፣ ጨው እና ዱቄት ያስፈልገናል። ፍርኖ ዱቄት ማለት ነው። ቫኒላ ያስፈልገናል። መጀመሪያ ስኳሩን እንጨምራለን። ከዛ ዘይቱን፣ ከዛ ጨው እንጨምራለን። ሶስቱን አንድ ላይ መጀመሪያ እናዋህደዋለን። ትንሽ እንዲዋሃድልን ውሃ እንጨምራለን። ስኳሩና ጨው እንዲዋሃድልን ማለት ነው። በደንብ እንደዚህ ካዋሃድነው በኋላ ይሄ ተነፍቶ ነፍቼ ያቀረብኩት ዱቄት ነው። ዱቄቱ በዚህ 2 ኩባያ ማለት ነው። 2 ኩባያ እናንተ እንደ መጠናችሁ ማለትም እንደ ብዛቱ እንደምትፈልጉት ብዛት ማድረግ ትችላላችሁ። እኔ ለጊዜው የፈለግኩት 2 ኩባያ ነው። ከፈለጋችሁ መቀነስ ትችላላችሁ፣ ከፈለጋችሁ መጨመር ትችላላችሁ። ቀጥሎ vanilla powder ነው የጨመርኩበት። እኔ ዱቄቱን የተጨመርኩት፣ ከፈለጋችሁ እንትኑን መጨመር ትችላላችሁ፣ ፈሳሹን። Baking powder 2 የሾርባ ማንኪያ baking powder ተጠቅሜያለሁ። 3 የሾርባ ማንኪያ cocoa powder ጨምሬያለሁ። ከፈለጋችሁ መተው ትችላላችሁ። እኔ ያው ቸኮሌት color እንዲሆን ነው የፈለኩት። ቸኮሌት muffin እንዲሆን ነው የፈለኩትኝ እና እንደዚህ ታዋህዳላችሁ። ከነገራችን ላይ እንቁላልም ወተትም የለውም። የጾም ነው እየሰራሁት ያለሁት የጾም፣ ይቅርታ መጀመሪያ ላይ አልተናገርኩም። የጾም ነው። ይሄው እንደምታዩት እንደዚህ ነው። የቅጥነቱ እንደዚህ ሲሆን እንትን ትሉታላችሁ፣ ይበቃዋል። አሁን ወደ መጋገሪያ እቃችን እንገለብጠዋለን። እኔ መጀመሪያ ላይ ነው ያዘጋጀሁት፣ ready አድርጌ ውስጡን ዘይት ቀብቼዋለሁ። በዚህ ወደ መጋገሪያ እቃችን እንገለብጣለን። እንደምታዩት በእቃው ገልብጬዋለሁ። Oven ገብቶ ደግሞ በስሎ እናየዋለን። ጠብቁኝ። ይሄው እንደምትመለከቱት እንደዚህ በስሏል። ይሄው ጀርባው ሁሉ ቆንጆ ነው የሆነው። እንትን ብለን እናየዋለን። ያው ትኩስ ስለሆነ ብዙም እንትን አላለም፣ ግን ሲቀዘቅዝ ደግሞ ቆንጆ ነው የሚሆነው። ይኸው ያምራል በጣም፣ ሞክራችሁ እዩት ተመልካቾች። እንደዚህ እንደምታዩት እንግዲህ ቆንጆ muffin ሆኗልኝ። ይሄ የጾም muffin ነው። እናንተም ሰርታችሁ ሞክሩ። ከፈለጋችሁ ክሬም ከላዩ ላይ ማድረግ ትችላላችሁ። እኔ ግን አሁን ጾም ስለሆነ ክሬም አልጨምርበትም። በሚቀጥለው ግን ሲፈሰክ የጾም የፍስክ muffin ይዤላችሁ ቀርባለሁ። ስለምታበረታቱኝ፣ ስለምትከታተሉኝ ከልብ አመሰግናለሁ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። አመሰግናለሁ። ቻው ቻው።